በእጅ ያለ አረንጓዴ ወርቅ በአንዲት ይጀመራል የሺህ ማይል ጉዞ፣ ወደ ኋላ የለም እርፍን በእጅ ይዞ። የዋህ ማዶ ያያል አይኑ እየማለለ፣ ወርቅ ብር አልማዙ እግሩ ስር እያለ። ግን ተደበላልቆብህ ሜዳው ከገደሉ፣ የመለወጥ ምስጢር ከጠፋብህ ውሉ፣ ባዶ መዋተት ነው ከንቱ ምኞት ሁሉ። ለአገር ለሰፈርህ ቢታጣለት አቻ፣ ጎጆህን ብትቀልስ ከባህር ዳርቻ፣ አሳ ሳታሰግር መረብ ሳትዘረጋ፣ ልመና ጸሎትህ ቢመሽም ቢነጋ፣ መብላት ብቻ ሆኖ መስራቱ ካቃተህ፣ ጠጠር ትለቅማለህ አልማዝ ላይ ተኝተህ።
ጠቅላይ ሚኒስትር አብይ አህመድ የመደመር መንገድ በተሰኘው መጽሐፋቸው ገጽ 405 ላይ በእጅ ያለ አረንጓዴ ወርቅ ሲሉ አርዕስት የሰጡበት ቁጭትና ያልተሰሩ ሀብቶቻችንን የሚዳስሱበት ላይ በእጃችን ያለ ወርቅ እንደ ጌጥ ሳንዋብበት እንደ ዋዛ መንጥረን መብላታችንን ያስታውሱናል።
መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ፣ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።
ኢትዮጵያ የሕዝብ ቁጥሯ ከጊዜ ወደ ጊዜ እያሻቀበ በመምጣቱ ለእርሻ የሚመነጠረው መሬት መስፋፋቱ ባስ ሲልም ዛፎችን ለማገዶ መጠቀማችን እንደ ክፉ ዘመድ በየጊዜው የሚጎበኛትን ድርቅ መቋቋም አቅቷት ስትንገዳገድ እንደኖረች በመጽሐፋቸው ዳሰዋል።
የችግሩን መገለጫ ትተን የችግሩን መነሻ ለመቅረፍ ነው ዓላማችን። ይህ ዓላማችንና የዓለምን ሪከርድ የመስበር ኢትዮጵያዊ ወኔያችን አግዞን በ2011 ዓ.ም. ላይ መላው ሕዝባችን ተባብሮ በአንድ ቀን ብቻ ከ360 ሚሊዮን በላይ ችግኞች መትከል ችሏል።
የመደመር መንገድ መጽሐፍ አስከትሎም ሀገራችን በየጊዜው የሚገጥማትን ችግር ለመቅረፍ ያስችላት ዘንድ ፍቱን መዳኛ አድርጎ ያቀረበው የአረንጓዴ አሻራ ፕሮጀክት ነው።
በ4 ዓመታት ውስጥ ከ20 ቢሊዮን በላይ ችግኞችን በመላ ኢትዮጵያ ለመትከል አልሞ የተነሳው የአረንጓዴ አሻራ ፕሮጀክት ሀገራችን በየዘመናቱ የሚገጥማትን ድርቅ እስከ ወዲያኛው የማስቀረት አቅም እንዳለው ምንም ጥርጥር የለውም።
መደመር አቅምን በመሰብሰብ እውቅናን በማከማቸት ወረት ማካበት እንደሆነ የሚያነሱት ጠቅላይ ሚኒስትሩ እንደ እርሾ ሆኖ የሚያገለግለው በዘመናት ጉዞ ውስጥ የሀገር ሀብት እንዲበዛ የሚያደርገው የሚጨበጥ ወርቅና አልማዝ ብቻ ሳይሆን እንደ አረንጓዴ አሻራ አይነት እንቁ የነጠረ መልካም ባህል ጭምር ነው ብለዋል።
ተደምረን እንዳሳካ ነው። በዚህ ዓመትም ተደምረን የላቀ ውጤት ልናመጣ እንደምንችል ይጠበቃል። በዚህ ውስጥ መላው የኢትዮጵያ ሕዝብ በእምነት፣ በዘር፣ በክልል፣ በጾታ፣ በሌሎችም የልዩነት ምክንያቶች ሳይለያይ እንደ አንድ ሰው በትብብር መንፈስ ቆሞ እንዲያሳካው በታላቅ ትህትና ጥሪ ማቅረብ እፈልጋለሁ።
ኢትዮጵያ አንድም የአየር ንብረት ለውጥ ተጽዕኖን ለመቀልበስ አለፍ ሲልም ከደን የሚገኘውን ዘርፈ ብዙ ትሩፋት ለመቋደስ የአረንጓዴ አሻራ መርሃ ግብርን እየተገበረች እነሆ 6 ዓመት ላይ ደርሳለች። የዚህ ውጥኗ አንዱ መገለጫ ደግሞ በየዓመቱ እያከናወነች የዘለቀችው በአንድ ጀንበር በ100 ሚሊዮን የሚቆጠሩ ችግኞችን የመትከል ተግባሯ ነው።